ላይ ከፍኖተ ሰላም ከተማ 6 ኪሎ ሜትር ርቀት ላይ የምትገኝ የአድማ ብተናና የመከላከያ አባላት ጊዜያዊ ካምፕ ሰርተው የተቀመጡባት ቦታ ነበረች። ከማክሰኝት አካባቢ የመጡ ፋኖች የሆዳሽን ከተማ ገና ፀሐይ ከመውጣቱ በፊት 12 ሰዓት ላይ ጥቃት ሰንዝረው ዋናውን አስፋልት መንገድ ቆርጠው ገዛ ለፍኖተ ሰላም ማጥቃት ቅድመ ዝግጅት አድርገው ያንን ኃይል በሙሉ መተው የተመታው ኃይል እዛው ሲቀር ሌላው ሸሽቶ ወደ ፍኖተ ሰላም ገብቶ ነበረ። በኋላ ከፍኖተ ሰላም ከተማ ላይ በአምስት አቅጣጫ እስከዛሬ ድረስ በፍኖተ ሰላም ከተደረገው ውጊያ የጠነከረና ከባድ ጥቃት ሰንዝረው ከተማዋን ለተወሰነ ሰዓት ተቆጣጥረው ነበረ። ከፍተኛ የሆነ መከላከል በከተማ ውስጥ አድርጎ ነበረ። የከተማ ውስጥ በቤቱ ተኝቷል። ከባባድ መሳሪያዎች ይተኮሱ ነበረ። ፋኖዎች የሚሰሩትን ስራ ሰርተዋል። እስካሁን ድረስ ውጊያው አልቆመም። ከባድ ጥቃት ነው የተሰነዘረው። በከተማዋ ላይ ምንም አይነት እንቅስቃሴ ባይኖርም ወደ አምስት አምቡላንሶች በከተማ ውስጥ ይገኛሉ። የጤና ጣቢያና የሆስፒታል አምቡላንሶች ናቸው። እነሱን በመጠቀም የወደቁ ሰራዊቶችን እያነሱ የቆሰሉትን ወደ ፍኖተ ሰላም ሆስፒታል እያስገቡ ነበረ። ከእነሱ እንቅስቃሴ ውጭ ምንም አይነት ወታደራዊ እንቅስቃሴም የለም። ከአንድ ከሁለት ቦታ ላይ የነበረው የመከላከያ ሰራዊት አባላት ማለትም መቤሽ አባጥር የሚባል ጊዜያዊ ካምፕ የሰሩትን ለቀው ወደ መሀል ከተማ ፈግፍገዋል። የመከላከያና የአድማ ብተና ኃይሎች ፋኖዎች በተወሰነ ደረጃ ወደ ከተማው መሀል ዘልቀው ገብተው ውጊያ እያደረጉ ነበረ። እስካሁን ድረስ ውጊያው ያመጣው ድል ምንድን ነው የሚለውን ገና ውጊያው ስላልተጠናቀቀ ይህን ያክል ሰራዊት ተጎድቷል፣ ይህን ያክል ቦታ ተቆጣጥረዋል ማለት አልችልም። ነገር ግን ውጊያው እስከ ዛሬ ድረስ ከተደረጉ ውጊያዎች ጠንካራና ትልቅ ድል ሊገኝበት ይችላል ተብሎ የታሰበ ውጊያ ነው የተደረገው። ፋኖቹን በውጊያው መሀል ላይ ሳናግራቸው ከባድ መሳሪያዎች መከላከል ይተኮስ ነበረ። ከአጥናውስ ከተባለ ቦታ ላይ የከባድ መሳሪያ ምድብተኛ ናቸው። እንዲሁ ዝም ብለው በውድንብር ወደ መሀል ከተማ አካባቢ ፋኖ ታሉበት ታጠቁበት በሚባለው ቦታ ማጥቃት በሰነዘሩበት ቦታ ይተኮስ ነበረ። ይህንን ሳይሰጉ ሳይፈሩ ወደ መሀል ዘልቀው ገብተው አጥናውስ ላይ ውጭ ያሉትን የመከላከያ ጊዜያዊ ካምፖችን አጥቅተዋል። ከፍተኛ ድል የተገኘው አጠቃላይ።
በቡሬ ተመሳሳይ ውጊያ እንደነበረ ነው የተነገረው። እና እስኪ የቡሬ ውሎ ምን ይመስላል?
ዛሬ እንግዲህ በቡሬ ከተማ 5 ሰዓት ላይ ነው የተጀመረው ውጊያው። ልክ እንደ ፍኖተ ሰላሙ በሶስት አቅጣጫ ነው። በፋኖች ጥቃት በሶስት አቅጣጫ በባህር ዳር፣ በአዲስ አበባ እና በወለጋ መግቢያ በኩል ላይ ነው። ሶስቱም አቅጣጫ ላይ ፋኖች ጥቃት የሰነዘሩት ከፍተኛ ውጊያ ነው የተደረገው። እንደ ፍኖተ ሰላሙ ተመሳሳይ ጥቃት ነው የተሰነዘረው። 5 ሰዓት ላይ ነው የጀመረው። እስከ 10 ሰዓት ከፍተኛ ውጊያ እየደረግ ነበረ። የፋኖ ኃይሎች ድል እየቀናቸው ወደ መሀል ከተማ እየገቡ በነበረበት ሰዓት ሳይታሰብ ድንገት ከባድ ዝናብ በከተማው በመዝነቡ ባሉበት ቦታ ላይ ሆነው ውጊያው ለተወሰነ ሰዓታት ቆሟል። ነገር ግን አሁንም ፋኖዎች ቦታውን እንደያዙት ናቸው። ገፍተው የያዙትን ቦታ እስካሁን አልለቀቁም። ውጊያው ግን በተወሰነ ደረጃ ቆሟል። ዝናቡ ነው ያስቆማቸው። ግን ከፍተኛ ውጤት ነው የተገኘበትም በቡሬ ከተማ።
እንግዲህ የመከላከያ ገጽ ላይ የተገኘ ዜና ነው። የጽንፈኛውን ኃይል ደምስሰናል የሚል መረጃ በዛሬው ዕለት ወጥቷል። በብርጋዴር ጀኔራሉ የተገለጸ መረጃ ነው። በዚህም መሰረት ወደ አራት አካባቢዎች ላይ እርምጃ ተወስዶ ከፍተኛ ቁጥር ያለው የፋኖ ኃይል መደምሰሱን የሚገልጽ ነው። ምናልባት በመንግስትም በኩል ድል አደረግን የሚለው ዜና እየወጣ ነው።
መሳይ፣ የአማራ ፋኖ በጎጃም ዕዝ ከ5 ቀን በፊት ያወጣው አንድ አዋጅ ነበረ። ማንኛውም መኪና መንግስት የራሱን የወታደራዊ መኪኖች ተጠቅሞ አዲስ ማጥቃት መሰንዘር የፋኖ ኃይሎች መረጃ ስለደረሳቸው እና እነሱም ራሱ የመከላከያ ሰራዊት አባላት በመከላከያ መኪኖች እንቅስቃሴ ማድረግ ስለማይችሉ በየቦታው በደፈጣ እየተጠቁ ስለሆነ የመንግስትን መኪና ትተው የግለሰብ መኪኖችን፣ አይሱዙዎችን፣ ባሶችን በሲቪል አስመስለው ወደ ማጥቃት ቦታ እንደሚሄዱ መረጃ ስለደረሰው አጠቃላይ በጎጃም ሙሉ በሙሉ ምንም አይነት የመኪና እንቅስቃሴ እንዳይደረግ ስበው ህዝቡን ተባብሯቸው ምንም አይነት እንቅስቃሴ አልተደረገም። በዚህ fail አድርጎበታል። እንቅስቃሴዎችን ከቦታ ቦታ ተንቀሳቅሶ ማጥቃት አልቻለም። ሁለተኛ በየትኛውም የውጊያ ቀጠና መከላከያ ጥቃት አልሰነዘረም። አሁን ምናልባት እንደ ምሳሌ ሁለቱን ጠቀስኩልህ እንጂ በብዙ ቦታዎች ላይ የፋኖ ኃይሎች ናቸው በመከላከያ ካምፖች ላይ ተጠግተው በማደር አነጋግ ላይ ጥቃት እየሰነዘሩ ያሉት። ለምሳሌ በኮሶበር አካባቢ፣ ከሳ እንዲሁም ተከላ አካባቢ፣ እንዲሁም አዋጁ ላልተወሰነ ጊዜ ባራዘሙበት ወቅት ጅጋና ቋሪት ደጋዳሞትን ላይ የመከላከያ ሰራዊት ማጥቃት አልተንቀሳቀሰም። እንዲያውም ተገልብጦ የፋኖ ኃይሎች በመከላከያ ካምፖች ላይ ነው ጥቃት እየሰነዘሩ ያሉት። በዚህ ጥቃትም በርካታ ውጊያ ቀጠናዎችን ለቀው ወደ መሀል አስፋልት አካባቢ ላይ ነው ተኮልኩሎ የሚገኙት። አሁን ደግሞ ዛሬ እንኳን እንደሰማነው ከሆነ ቡሬ፣ ፍኖተ ሰላምና ሆዳንሽ የሚባሉ ሶስት ከተሞች በዋና አስፋልት መንገድ ላይ ያሉ ናቸው ከተሞች ናቸው። እነዚህ ከተሞች ላይ በተመሳሳይ ሰዓት ማለት ይቻላል፣ ምናልባት በአንድ ሰዓት ልዩነት ማለት ይቻላል፣ ሶስቱ ከተሞች ላይ የፋኖ ኃይሎች ናቸው ጥቃት የሰነዘሩ። ከተማ ውስጥ ገብተው እንግዲህ የዞን ከተማ ነው ፍኖተ ሰላም፣ የምዕራብ ጎጃም ዋና ከተማ ነው። በአምስት አቅጣጫ ጥቃት ሰንዝረው ከፍተኛ ድል እንዳገኙ እንጂ የፋኖ ኃይሎች ላይ ባሉበት ካምፕ ላይ የመከላከያ ሰራዊት ሂዶ ማጥቃት አልሰነዘረም። ስለዚህ ያው ከዛሬ ዓመት ጀምሮ ውጊያውን ከመንግስት ከጀመረበት ጊዜ ጀምሮ የፋኖ ኃይሎችን ደምስሻለሁ፣ አጥቅቻለሁ፣ ስጋት ወደማይሆኑበት ደረጃ ደርሰዋል እያለ የተሳሳተ ዜና ለራሱ አባላቶች እንደሚሰጠው ዛሬም ያደረገው ነገር ድል ተቀዳጅቻለሁ እያለ ነው። ነገር ግን ከአስፋልት መንገድ ውጪ እነሱ በነፃነት የሚንቀሳቀሱበት የአማራ ክልል መሬት የለም። ሙሉ በሙሉ የአማራ ሕዝብ ከፋኖ ጋር በመሆን ጥቃት እየሰነዘረ እየኮለኮለ ወደ አስፋልት መሀል እየገፋቸው እንደሆነ ያለ መረጃ። ስለዚህ የተሰጡት መረጃ ሀሰት ነው።
ሌላው በአማራ ባለሀብቶች ላይ እየተደረገ ያለው ጫና ነው። ከዚህ ከኮሪደር ልማት ጋር በተያያዘ እየመጣ ያለ ጫና ከፍተኛ እንደሆነ መረጃዎች ያመለክታሉ። እነሱ ባላወቁበት መንገድ ከአካውንታቸው ገንዘብ እየተወሰደ እንዳለ ነው። ይህም በቀጥታ በአብይ አህመድ ትዕዛዝ እነዚህ ባለሀብቶች ገንዘብ እየተወሰደ ነው። ስለዚህ መረጃው በተለያየ መልኩ እየወጣ ነው እና የሚታወቅ ነገር አለ።
እንደሚታወቀው ጠቅላይ ሚኒስትሩ ኢትዮጵያን ስራ አስፈጻሚነት በዋናነት ስልጣን ከያዘ ጊዜ ጀምሮ ገበታ ለሀገር በሚል በተለያዩ አጋጣሚዎች የአማራ ባለሀብቶችን በመሰብሰብ ለማደሄት ሆን ብሎ አቅዶ በአንድ እንጀራ 5 እና 10 ሚሊዮን ብር እንዲከፍሉ በማድረግ የተለያዩ ብልጭልጭ ፕሮጀክቶችን ሲሰራ ነበረ። ይሄ ነገር እንዳላስኬደውና የአማራ ባለሀብቶች ለዚህ ፕሮጀክት ጠቀሜታ የአማራን ሕዝብ የሚጠቀም አይደለም በማለታቸው አሁን ደግሞ ዘሎ ከፍተኛ የሆነ ባለሀብቶችን በመምረጥ ከነሱ ፍቃድና ፍላጎት ውጪ አካውንታቸው እየተቀነሰ ከ20 እስከ 30 ሚሊዮን ብር እየተቀነሰባቸው እንደሆነና የባንክ ያስቀመጡበትን ገንዘብ ስራ አስኪያጆች ሲያናግሩ እኛ አይደለንም፣ ከጠቅላይ ሚኒስትሩ በልዩ ትዕዛዝ የመጣ ስለሆነ እኛንን blame አታርጉ፣ እኛንን አትውቀሱን፣ ስለዚህ ከጠቅላይ ሚኒስትሩ ጋር ተነጋገሩ የሚል መልስ ነው የሰጧቸው። ይሄ እንደ ባንክ እንግዲህ የኢትዮጵያ አየር መንገድ የሚሆን ንግድ ባንክ ነፃና ገለልተኛ ተቋም ነው። ነገር ግን ሲፈልግ በራሱ ፊርማና ትዕዛዝ እየሰጠ የአንዳንዱ የባንክ ቅርንጫፍ ኃላፊዎች ትዕዛዝ እየሰጠ ገንዘባቸውን እየወሰደባቸው ነው። ይሄ ነገር ለኮሪደር ልማት ነው ብልጭልጭ ፕሮጀክት ማስፈጸሚያ የሚውል ከእያንዳንዱ ባለሀብት ከ20 እስከ 30 ሚሊዮን እንዳቅማቸው እንደ ደረጃቸው ከ20 እስከ 30 ሚሊዮን ከአካውንታቸው እየተቀነሰ ነው። ይሄ ነገር እጅግ በጣም እንዳስመረራቸው በራሱ ከፈረሱ አፍ ቀጥታ ከባለ ሀብቶች ነው የሰማሁትኝ። ከፍተኛ ምሬት ላይ ናቸው። ይህ በዋናነት ፕሮጀክቶችን ለማስጨረስ ታሳቢ ያደረገ ሳይሆን ሆን ብሎ ባገኘው አጋጣሚ ሁሉ የአማራ ባለሀብቶች ተማረው ሀገር እንዲወጡ ለማድረግ፣ ከገበያ እንዲወጡ ለማድረግ የታሰበበትና የታቀደበት እንቅስቃሴ ነው እየተደረገ ያለው። በአጠቃላይ ይህንን ለመከላከል የአንዳንዱ የአማራ ባለሀብት በፍርድ ቤትም ቢሆን ከሰው ይህን ነገር ከባንክ አሰራር እና ስርዓት ውጪ ያለ ፍላጎታቸው ከአካውንታቸው የተቀነሰ መሆኑን ፍርድ ቤት ከሰው ማቆም እንዳለባቸው ነው የሚሰማኝ መሳይ።
እንግዲህ የህግ የበላይነት በሌለበት ሀገር ምናልባት ፍርድ ቤት ቢሄዱ ምን ያህል ውጤታማ ይሆናሉ የሚለው በትልቁ ሊነሳ የሚችል ጥያቄ ነው። ነገር ግን በአማራ ባለሀብቶች ላይ ብቻ ያነጣጠረ ነው፣ በሌሎች ላይ መሰል እርምጃ እየተወሰደ ላለመሆኑ የሚታወቅ ነገር አለ?
አሁን አማራ ክልል ብቻ ነው ብዬ ያልኩት ነገር አንደኛ መረጃ የደረሰኝ ከነሱ ከባለሀብቶቹ የቅርብ ሰዎች ነው መረጃ የደረሰኝ። ነገር ግን ትልቁ ነገር ምንድን ነው? እዚህ ነባር ባለሀብቶች በላባቸውና በጥረታቸው ከፍተኛ ደረጃ ላይ የደረሱ ባለሀብቶች የስርዓቱ ደጋፊዎች እንዳልሆኑና በአንዳንድ የመንግስት ባለስልጣናትም ደረጃ ፋኖን በፋይናንስ ይደግፋሉ፣ እኛን በፋይናንስ አይደግፉም የሚሏቸውን ሰዎች እንዲደህዩ ለማድረግ ታሳቢ የተደረገ እንጂ በተለያዩ አጋጣሚዎች ስርዓቱ platform ኦችን አዘጋጅቶ መንገዶችን አመቻችቶላቸው ወደ ሀብት ማማ በአጭር ጊዜ እንዲወጡ ያደረጉ ባለሀብቶች አሉ። እነሱ በመንግስት ነው ድጋፍ የሚደረግላቸው እንጂ መንግስት አይደለም ከነሱ ሀብት የሚቀማው። ምናልባት ከዚህ በፊት የወደቀው ስርዓት ወይም የኢህአዴግ ስርዓት ወደ ኢትዮጵያን በተቆጣጠረበት ሰዓት የራሱን አዲስ ባለሀብቶች ላይ እንዳመጣቸው ሁሉ አሁንም ይሄ መንግስት እያደረገ ያለው ነገር የራሱን የስርዓት ደጋፊ ናቸው የሚላቸውን ከተለያየ ብሔር ያሉ በካፒታል ዝቅተኛ የነበሩ ሰዎችን ወደ ላይ እያወጣቸው ነው። ከነሱ ምንም ሊወስድ አይችልም። ምናልባትም ቢወስድም እንዲሁ ምሬት ውስጥ ሊገቡ አይችሉም። ነገር ግን እነዚህ ነባር ባለሀብቶች፣ የአማራ ባለሀብቶች ከዚህ በፊት በጥረታቸው በላባቸው ለፍተው ያፈሩትን ሀብት ነው ዘረፋ እየተፈጸመባቸው ያለው። የደረሰኝ መረጃም ደግሞ ይሄ ነው።